والله ان عندنا شغالة انها اذا في مشكلة في البيت ولا تاخر الراتب تقريبا 3 او 4 ثواني انها تحط حرتها فيني انا، ايش دخلني بدري ولا شو.
ለካ እኔ ብቻ ይመስለኝ ነበረ ሁላችንም ነን እንደዚህ የምናደርገው። እስኪ እናንተም ይህንን ነገር የምታደርጉ ከሆነ comment ላይ አስቀምጡልኝ ማለት ነው። እችም ልጅ ደግሞ ምን እንዳደረገችው እነግራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ክርስቲያን ወገኖቼም ሰላም ብያለሁ። ሲቀጥል መግቢያ ላይ እንዳዳመጣችሁት ይህን ልጅ ቤት ውስጥ የምትሰራ ሰራተኛ ምን እንዳደረገችው እነግራችኋለሁ። በመጀመሪያ ግን እናንተ ደሞዝ ሳይሰጣችሁ ስቀር ከመዳም ልጆች ትጣላላችሁ ወይስ አትጣሉም? እኔ ወላሂ ብዙ ጊዜ ማለት ነው መዳሜ ብር ሳትሰጠኝ ስትቀር እንኳን ልጆቿ ላይ አይደለም እሷ ላይ ራሱ ድምፄ ከፍ አደርጋለሁ ማለት ነው። አንዳንድ ጊዜ ሳላስበው በጣም እናደዳለሁ። ደግሞ የሆነ በቃ ደሞዛችሁን በጊዜ ሲሰጧችሁ ሞራን ይሰጣችኋል። የሆነ በቃ ለነገ ታስባላችሁ ማለት ነው። ግን ብራችሁን ሳይሰጡ ሲቀሩ ባይበሏችሁም እንኳን አንዳንድ ጊዜ አረቦች አይታመኑም። የፈለገ ያክል ታማኝ ናቸው የምትሏቸው አረቦች ራሱ ብሩ እነሱ ጋር ሲበዛ ሲጠራቀም በጣም በጣም ቃላቸው ይቀያየራል፣ ሁኔታቸው ያስፈራል ማለት ነው። እና አረብና አህያ አንድ ነው ይባላል። በኔ ነው እንደዛ ምለውና ለምን ይገለባበጣሉ? ዛሬ ጥሩ ናቸው፣ ነገ ሌላ ናቸው ማለት ነው። እና ብዙ ጊዜ አረቦች በአንድ ቃል እንትን አይሉም። በቃ ዛሬ በጣም ምርጥ ይሆናሉ። በጣም የሆነ በቃ ጥሩ ሆነው ታያቸዋላችሁ። ግን ትንሽ ቆይተው ጸባያቸው ይቀየራል፣ እንደ ሕፃን ልጅ ማለት ነው። እና በጣም ነው የምፈራቸው። ለዛም ደግሞ ደሞዜን ሳይሰጡኝ ሲቀሩ በጣም ነው የምናደደው። እና እች ልጅ ምን እንዳደረገችው ልንገራችሁ። እነሱ ቤት ለብዙ ጊዜ ቆይታለች እና መዳሟ ብር ሳሰጣት ስትቀር ልጆቹ ላይ ነው እንትኗን የሆነ በቃ ንዳዴዋን የምትወጣው ማለት ነው። እና ይህ ልጅ ደግሞ ብዙ ጊዜ እንደዚህ አይነት ነገር ፈጽማበታለች። ብዙ ጊዜ መዳሟ ወይም ደግሞ የእሱ እናት ብር ሳትሰጣት ስትቀር ወሯ ደርሶ ብር ካልሰጧት ወይም ደግሞ ከቀኑ ካለፈባት የምታደርገውን ነገር ልንገራችሁ። አንዴ ቶፕ ታቃጥልበታለች እየተወከሰች አውቃ ማለት ነው። እና አንዴ ሱሪ ታቃጥልበታለች፣ አንዴ ቲሸርት ታቃጥልበታለች፣ አንዴ ደግሞ ካልሲዎቹን በስነ ስርዓት እንትን ውስጥ ዶላብ ውስጥ አታስቀምጥለትም። አንዱን እንትን ብላ አንዱን እንደምታስቀምጥለት ማለት ነው። እና ሴትዋን ስለምትፈራት ይመስለኛል ብዙ ጊዜ የሚያዛት እሱ ነው ይመስለኛል። እና እንትን ሱሬን ተኩሽልኝ፣ ቶቤን ተኩሽልኝ ስለሚላት በተናደደች ሰዓት ደግሞ እሷ ታቃጥልበታለች እና በጣም ተናዶ ሱሪውን እንዳለ ያቃጥለዋለች ማለት ነው። እና ሊለብስ በሚመጣበት ሰዓት ሱሪው ግማሹ ተቃጥሏል። ገባችሁ? እዛ ሄዶ ደግሞ ለእናቱ ሲያሳያት እናቱ ደግሞ ተናዳ ነው ይቅርታ አድርግላት ትለዋለች። እሱ ደግሞ እኔ እኮ በብዙ ብር ነው የገዛሁት ይሄንን ሱሪና ሱሪን እንዳቃጠለችብኝ ድጋሜ እንዳታቃጥል ብር አስከፍላታለሁ አላት ማለት ነውና ለምን ታስከፍላታለህ? የወር ደሞዟን እኮ ስላልሰጣናት ነው ይህንን ነገር ያደረገችው፣ ከዚህም በፊት ስለምታደርግብህ ነው። እና አሁን ደግሞ አስከፍላታለሁ ብሎ ሲጮህ ምንም አታመጣም ብላ እንትን እየገለመጠችው ነበረ ማለት ነው። እሷን ድምፅ ግን ማስገባት አልፈለኩም ማለት ነው። እና በጣም ነው የገረመኝ። ልጁ በጣም ተናዶ ብዙ ጊዜ ነው እኔ ላይ ጥቃት የምታደርስብኝ እና እነሱ ሳይሰጧ ሲቀሩ ራሱ እኔ ሳዛት ራሱ ትገለምጠኛለች፣ የሆነ ፊት አትሰጠኝም፣ እንዲሁም ደግሞ ምላትን ነገር አትሰማኝም ብሎ ሲናገር ነበረ ማለት ነው። እና እኔ ራሱ በቃ እኔ የማደርጋቸው ነገሮች ትዝ አሉኝ ማለት ነው በዚህ አጋጣሚ። እና እናንተም ቆይ መዳም ቤት የምትሰሩ እህቶቼ ማለት ነው ብር ሳይሰጣችሁ ስትቀሩ የሆነ በቃ አትበሳጩም፣ አትናደዱም፣ የሆነ ጸባያችሁ አይቀየርም? እስኪ ንገሩኝ ማለት ነው። እኔ ወላሂ ለአዚም አንድ ወር ሰርቼ ቶሎ አትሰጥም ሴቷ፣ 2 ወር 3 ወር ቆይታ ነው የምትሰጠውና ብዙ ጊዜ በጣም ነው የምንጣለው። ልጆቹ ሲያዙ ራሱ አልታዘዝላቸውም። የሆነ በቃ የሆነ ለምን እንደሆነ አላውቅም፣ የሆነ በቃ ጸባይ ይቀየራል። በቃ እናንተ ራሱ የሆነ ተስፋ የመቁረጥ ነገር ይመጣባችኋል፣ ፍርሃት ፍርሃት ይሰማችኋል። እና እስኪ እናንተም ይሄንን ነገር ታደርጋላችሁ ወይስ ጸባያችሁ ይቀየራል ወይስ አይቀየርም? ብር ሳይሰጧችሁ ሲቀሩ የሆነ በቃ ደስ አይላችሁም አይደለ? እኔ ደስ አይለኝም ወላሂ ላዚም የሆነ ብሬን ሲሰጡኝ ኢጃዛ ሄጄ የመጣው ያክል ነው የሚሰማኝ። የሆነ በቃ የሆነ ተስፋ ይሰጣችኋል አንዳንድ ጊዜ ማለት ነውና እና ለካ እኔ ብቻ ይመስለኝ ነበረ። ብዙ ጊዜ ብሬን ሳሰጠኝ ከቆየች በቃ ጸባይ ይቀየራል። እሷ ላይ የሆነ በቃ ያልሆነ ጸባይ በራሴ ራሴ ራሱ እንደተቀየርኩ ምን ሆኜ ነው እስከምል ድረስ ማለት ነውና የዚችን ልጅ ደግሞ አይቼ በጣም ነው የተገረምኩት። እስኪ እናንተ comment ላይ አስቀምጡልኝ። ወላሂ ላዚም በጣም አንዳንድ ጊዜ ሰርታችሁ ደክማችሁ የሰራችሁበትን ነገር ሳይሰጣችሁ ስቀር በጣም ያናድዳል። እና እንኳን ይሄ ብራችን ሳይሰጠን ቀርቶ አይደለም፣ ብራችን እየተሰጠን ራሱ አንዱን ሞላን ስንል አንዱ እየተከፈተ ደግሞ በአሁኑ ሰዓት ላይ ደግሞ አብዛኛው አረብ እየታመነ አይደለም። ለምን ብትሉ እየካዱ ስለሆነ ማለት ነው። በጣም የሚክዱ አረቦች አሉ። ብዙ ልጆች ወላሂ ላዚም እኔ የማውቃቸው ጓደኞቼ አንዷ ጭራሽ የ4 ወር ደሞዟን ተበልታለች ማለት ነው። እኔ ጀማአ ላይ እኔ ኢጃዛ ቤት የምንገናኝ አሁን ግን ሀገር ገብታለች። ያንን ብር ከተበላች በኋላ ከ2 ወር ከበዛ በቃ በጣም ነው የምንጣለው። ሴቷን ካልፈለግሽኝ ብሬን ስጭኝና ቤት ሄዳለሁ እንጂ ስራ አልሰራልሽም ብዬ እንትን እቆጣለሁ ማለት ነው። እና ለምን ብትሉ እቺ ልጅ ወላሂ ላዚም መጀመሪያ እንደሄደች በየወሩ ይሰጧት ነበር እስከ 3 ወር ድረስ፣ እስከምታምናቸው ድረስ ማለት ነው። እስከ 3 ወር ድረስ በየወሩ ይሰጧት ነበረ። በየወሩ እየሰጧት እየሰጧት ከዛ ደግሞ አንድ ጊዜ ደግሞ በ2 ወር እንሰጥሻለን አሏት። በ2 ወር አንዴ ሰጧት። ከዛ በኋላ ደግሞ ሁሌ እንሰጥሽ የለም ወይ? ሁሌ እንትን በፈለግሽ ሰዓት በየወሩ እየሰጣንሽ አይደለም ወይ? ዛሬ ደግሞ ስለሌለን ነው 2 ወር አድርግልን አሏት። ከዛም ደግሞ በሶስተኛ ወር እሰጥሻለሁ አላት። ሲቀጥል ደግሞ የባንክ እንትን የባንክ system ኡ ስለተበላሸ የ4 ወሩን ደግሞ ጠርቀም አድርገን እንሰጥሻለን አላት ማለት ነው። ኢጃዛ ባዶዋን ትመጣለች፣ ትመለሳለች። መጨረሻ ላይ ግን 4 ወር ከሆናት በኋላ ሴትዋ እንዲሁ ከመሬት ተነስታ ተጣለቻት። ከመሬት ተነስታ ስትጣላት ብሬን ስጪና ሄዳለሁ ስትላት ምን ብር አለሽ ብላ እንትን ካደቻት ማለት ነው። ከዛ በኋላ ደግሞ አሁን ባባ ብር የለውም፣ ባባ ብር ሲኖረው ታክሲ እንትን ትሊክና ትወስጃለሽ፣ አሁን ካልፈለግሽ ቤት መሄድ ትችያለሽ። አሁን ለአሁን ግን የ4 ወር ደሞዝሽን መስጠት አንችልም ብለው ከቤት አባረሯት ማለት ነው። ያ ብር በየአመቱ እንትን የሆነ ሮመዳን በመጣ ቁጥር እየደወለች በቃ ሁሌ በቃ ዱዓ ታደርግባቸው ነበረ ማለት ነው። ካዷት ጭራሹኑ ካዷት፣ ስልክ ማንሳት እምቢ አሉ፣ ቦለኳት ማለት ነው። እና ብዙ ጊዜ ጥሩ ናቸው የምትሏቸው አረቦች ሰውን ብር ይቀይራሉ። እንኳን አረቦች አይደለም፣ አረቦች በትንሽ ነገር የሚገለባበጡ አረቦች አይደለም፣ ብር ማለት ነው። ይሄ ሳንቲም ነገር ብር ከቤተሰብ ያጣላል፣ ከእህት ከወንድም ያጣላል። ወላሂ ጠላት ነው የሚያደርጋቸው፣ ሰይጣን አለበት። በጣም ነው የሚያስፈራው ማን ነው። እና እኔ ለዛም ነው የምፈራው። ለሰው ራሱ ማበደር ፈራለሁኝ። ካበደርኩ በኋላ ወላሂ ሰዎቹ የሆነ በቃ ጸባያቸው ይቀያየራል። እኔ በሰው መበደርም አልወድም ማበደርም አልወድም። ግን አንዳንድ ጊዜ ደግሞ አንዳንድ ሰዎች ደግሞ በቃ የሆነ ብር በእጃችሁ ኖሮ፣ እኔ አሁን ለምሳሌ ብር በእጄ ኖሮ ሰው ቸግሮኛል ስል አልችልም፣ እሰጣለሁ። ወላሂ ወላሂ ላዚም ግን አላህ ደግሞ ርዝቄን አያስበላኝም ማለት ነው። እና ከዚህ በፊት ለማላቃቸው ዩቱብ ላይ ለማቃቸው ራሱ ጓደኞች ያበድሬ ግን መልሶልኛል። አልሐምዱሊላ። ታማኝ ሰዎች እንዳሉ ሁሉ መጥፎ ሰዎች አሉ፣ መጥፎ ሰዎች እንዳሉ ሁሉ ታማኝ ሰዎች አሉ። ላለው ዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮን like፣ share አድርጉት። አመሰግናለሁ።